በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 24 ቀን እናታችን ቅድስት ክርስቶስ ሰምራ ትታሰባለች። እናታችን ቅድስት ክርስቶስ ሰምራ የትውልድ አገሯ ሸዋ ቡልጋ አውራጃ ልዩ ስሙ ቅዱስ ጌ ሲሆን እግዚአብሔርን የሚፈሩ ደጋግ ወላጆቿ ከአባቷ ቅዱስ ደረሳኔ ከእናቷ ቅድስት እሌኒ በግንቦት 12 ቀን ተወለደች። እነርስም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷ በጠባይዋ እየተደሰቱ የእግዚአብሔርን ሕግጋት ሥርዓተ ቤተክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምራ በስነ ምግባር በሃይማኖት የታነጸች በመልኳም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስም 11 ልጆች ወለደች። ከእነዚህም መካከል 9ኙ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአጼ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊት ጻድቅ ስለነበረች ንጉሠ ነገሥቱ አጼ ገብረ መስቀል በትዳሯ፣ በስነ ምግባሯ፣ በሃይማኖታ፣ በሁለመናዋ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮች ውስጥ እርሷን እንዲያገለግሏት 174 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐር ከወርቅ የተሰራ ልብስና የወርቅ ጫማንም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋት ውዳሴ ከንቱ ይሆንብኛል ብላ እንደዚሁ ወርቁ ጌጡ ተሽጦ ለነዳያን ይመጸወታል። ነገር ግን እነዚህ አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ ያበራ ሶስት ህብስት በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙ ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ እስከ ጉሮሮዋ ዘለቀና አገልጋይዋን ገደላት። በዚህ ጊዜ ብጽዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷን እንደ ጸጸታትና እግዚአብሔር አምላክን በልጇ የሞተችውን አገልጋይ በእጇ የሞተችውን አገልጋይ ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባለ ዘመኗ ሁሉ አገልጋዩ እንደምትሆን ብፅዓት ስዕለት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇን ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋዋን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስና ለብሳ ከሴቶች ገዳም ገባች። እዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች፣ ምክንያቱም ወደዛው ወንዶች ስለማይገቡ ወደ ሴቶች ገዳም ስለገባች፣ ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 29 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አምጥቶ አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ እንደተተከለ ምሰሶ ሆና ሳትወጣ ባህሩ ውስጥ 12 ዓመት ቁማ ስትጸልይ ኖረች። ከ12ቱ ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷት ከዚህ በኋላ ሕይወቷን በሙሉ በታላቅ ተጋድሎ ስታሳልፍ ጌታችን ቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልም የሁልጊዜ ጠባቂ አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያን ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ትነጋገር ትቆይ ነበር። ሄኖክና ኤልያስ ወዳሉበት ወደ ብሔረ ሕያዋን እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ በዕቅበ እግዚ ማዕቅበ እግዚ የሚባል አንድ ሰው ነበርና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪን ክደህ ይህን እጽ በሰውነት ብትቀብር ሞትና እርጅና አገኘህም አለው። እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ እጹን ቀብሮለት ሄደ። ማዕቀበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽ ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁ አላት። ቅድስት እናታችንም በዚህ ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ሐዘን በመሆን ወደ ፈጣሪዋ ለመነች፣ አመለከተች። በጊዜ ጌታ መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ታምኗልና አላት። በዚህም ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችንን እግሩ ስር ተደፍታ አንተ መዓትህ የራቀ ምሕረትህ የበዛ ፈጣሪ ሆይ ማርልኝ፣ ሁሉን ቻይ ነህና ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬዋለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ጸጉሩ እስከ እግር ጥፍሩ ድረስ የተቀበረውን እጽ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያም ነፍሱ ከስጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። እግዚአብሔር አምላካችን ለቅድስት ክርስቶስ ሰምራ ስድስት ክንፎች ሰጥቷታል። በበዓለ ጥምቀት ወቅት ሙሴ፣ ኤልያስና መጥምቁ ዮሐንስ ጌታ የተጠመቀበትን የዮርዳኖስን ውሃ አምጥተው ሙሴ የቅድስት ክርስቶስ ሰምራ ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት ዮሐንስ ውሃውን በራሷ ላይ አፍስሶ አጥምቋታል። ከጌታችን ጥምቀት በኋላ እንደዚህ አይነት መንገድ የተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ የገዳም አስተዳዳሪ እንደምትሆንና እጅግ ብዙ ተከታዮች እንደሚኖራት ትንቢት ነግረዋት ወደ ሰማይ አድርገዋል። በነገሯት ትንቢት መሰረትም ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተክርስቲያን እንድታሰራ ነገራት። እንዴት ይሆንልኛል ባለችው ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ እመብኔት ትሆኛለሽ ያሉሽን ረሳሽውን? ያን ጊዜ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላት። የእሷ ልጆች ሊሆኑ ከመጡት 600 መነኮሳት ጋር በ3 ወር ውስጥ የቅዱስ ሚካኤልን ቤት ሰርታለች። ብዙ ተከታይ መነኮሳትንም አፍርታለች። በዚህም ጓንጉት ደሴት ቁማ ስትጸልይ እንደ ሁልጊዜው ጌታችን ተገልጦላት ሳለ አዳምና በአርአያህና በአምሳልህ ለምን አዳምንና በአርአያህና በአምሳልህ ለምን ፈጠርከው? በእንጨት መስቀልስ ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆች አይደለምን? አለችው። ጌታችንም አዎ ስለ አዳምና ስለ ልጆቹ ነው የተሰቀልኩት አላት። እርሱም እንግዲያውስ መሰቀልህ ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ ድረስ የሞቱትን ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን ማራቸው ይቅርም በላቸው አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራና የሞቱን ሁኔታ በዝርዝር ከነገራት በኋላ እንግዲህ ይህን ውለታ ዘንግተው በከክፉ የማይመለሱትን ለተንኮል የማያረፉትን ልምራቸው ወይስ ልኮንናቸው ልማራቸው ወይስ ልኮንናቸው ይገባል? እስቲ ፍረጅ አላት። እንደ ልብ ጓደኛም ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን አቤቱ ፈጣሪ ፈቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ እለምንሃለሁ። የኃጥአን መመለሱን እንጂ ጥፋቱን አትወድምና የምለምንህ ወዳጀም ወድጄውም አይደለም። ነገር ግን እሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህንንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ካንቺ በፊት የነበሩት ካንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና ለመንሽ ብሎ ካደነቃት በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤል እሺ ካላት ታመጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዞታል። በዚያም እንደደረሰች ለዲያብሎስ ልታስቀረው እንደመጣች ነገረችው፣ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳን ሊመልስላት ይቅርና እርሷንም እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ይጠብቃት የነበረው መልአክ በእሳት ሰይፉ ዲያብሎስን በመቅጣት እርሷን መዞ ሲያወጣት፣ በዚህ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳ አቤቱ ፍርድ የቀና ምሕረት የበዛ ነው እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሶስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስ ስትጸልይ ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂ ግሩም በሆነ አርአያ ወደ እርሷ መጣ። እርሷንም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ስለነበር። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን ነው እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደ ኋላ መለሳት። ዳግመኛ መልአኩ አሁንም እንደሚማልድሽ ሂጂና እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህ ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማነህ? ስምህስ ማን ይባላል? ስትል ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷም ነቃችበትና ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህ ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማው አሳስቶ በእጁ የገባችለት መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ዓለም ኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይ ለምን ይጠቅምሻል? በባሕርስ ውስጥ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? አላት። በዚህ ጊዜ አንተ የምትለውና መጽሐፍ የሚናገሩት የተለያዩ ሆነስ አለችው። እርሱም ማን የለያየን አላት። እርሷም ካነጋገር የተነሳን የለየኋችሁ አለችው። እርሱም እስኪ ልዩነታችን ንገረኝ አላት። እርሷም መጻሕፍት የጾመ የጸለየ የለመነ ሁሉ ፍጹም ዋጋ ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰና በምን ትሸነፋለህ አለችው። አሁንም ቁጣውን አዋረደባት። በሶስት ጊዜ ከተቆጣ በኋላ በእነዚህ በሶስቱ ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛም በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛም ቀድሞ ከመሬት የተገኘሁ ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትህትናን የሚሰራ የመሳሰሉት ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬት ላይ ወደቀች። በዚህም ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጀ ክርስቶስ ሰምራ ሆይ አይዞሽ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከች አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ ከሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ መላ ዓለምን ሞልቶ አየችው። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛ ማንም ሰው ኃጢአት ቢኖርበት ወደ ቀደመው ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ ከግራና ከቀኝ ሶስት ሶስት የተሳሉ ጦሮችን ተክላ የፊጥኝ ታስራ ስለ ዓለሙ ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ይኖራለች። በምትሰግድበት ጊዜም ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከረከራት መላ ሰውነቷ እስኪሸትና እስኪተላ ድረስ ለ12 ዓመታት በጉድጓድ ውስጥ በተጋድሎ ኑራለች። ያረፈችውም በዚህ ጉድጓድ ውስጥ ቁማ ስለ ዓለም ውስጥ ስትጸልይ ነው። ጌታችን ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦንስና ከቅዱስ ጊዮርጊስ፣ ከእስጢፋኖስ ጋር የተካከለ መሆኑን በማይታበል ቃሉ ነግሯታል። በዚህች ምድር ላይም 375 ዓመት ኑራ በዚች ምድር ላይም 375 ዓመት ኑራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ነሐሴ 4 ቀን በታላቅ ክብር አርፋለች። በዚህች ዕለት ከማረፏ በፊት መድኃኔዓለም ክርስቶስ ቅድስት እናቱን እመቤታችንን ቅድስት ድንግል ማርያምን ሌሎችን ቅዱሳን አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጀ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ ዕረፍት ሐዘንሽም ወደ ደስታ ተለውጦልሻልና ሲላት እርሷም አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያ በፊትህ ባለሟልነትን አግኝቼ እንደሆነ አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ ሲላት አቤቱ ስጋዬ በሚቀበርበት ወዲያ ወዴት እንደሆነ ታዛለህ፣ ስጋዬ የሚቀበርበት ቦታ ወዴት እንዲሆን ታዛለህ አለችው። ጌታችንም መቃብርሽ በዚች ደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ስጋ ያበላዋለሁ። በስምሽ ለተጠማ ያጠጣ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ ያረከዋለሁ። እውነት እውነት እልሻለሁ ስጋሽ ከተቀበረበት ሂዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባው ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ምሕረት ሊደረግለት የማይገባው ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስፋት ትሩፋትሽን ለማየት ወደ አንቺ የሚመጡት ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ፣ አንቺን የወደደሽን እኔ ደግሞ ወደዋለሁ። መኖሪያሽን ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ ደረጃሽን ከእርሷ ቀጥሎ ሁለተኛ ያደረግኩሽ ብሏታል። ከዚህ በኋላ ከዚህ በፊት ቅዱሳን ገድላቸው ሲነበብ ሐሰት ነው ብሎ የሚያቃልሉ ሰዎች ዕጣ ክፍላቸው ከነአርዮስ ጋር መሆኑን ጌታችን ለክርስቶስ ሰምራ ነግሯታል። ይኸውም ከዕለታት አንደኛው ቀን ቅዱስ ሚካኤል በጌታችን ፊት አቁሟት ሳለ እናታችን ቅድስት ክርስቶስ ሰምራ ጌታችንን አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እንደዚህ ያሉትን ትምራቸዋለህን ወይስ አትምራቸውም አለችው። ጌታችንም በጥቡ ልብ ሆነው ያለመጠራጠር የሚያምኑት ወደ መንግስቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከነአርዮስ ሰባልዮስ ጋር ነው አላት። ዳግመኛም ጌታችን በኢየሱስ በቅድስት ቤተ ክርስቲያን የሚፈተተው ስጋና ደሙ አማናዊ ስጋና ደም መሆኑን በተግባር አሳይቷል። ይኸውም በመጋቢት 27 ቀን የመድኃኔ ዓለም በዓል በሚከበርበት ዕለት ስጋና ደሙን ለመቀበል እናታችን ቅድስት ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅ ረቂቅ ምስጢርን እንድታይ አድርጓታል። በዚህች ዕለት እንደ ሕጉ እንደ ስርዓቱ ካህናት ሥርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያም ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶብ ወርቅ ይዞ መጣ። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለ ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህ በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዚያም ጊዜ ቁርባኑን ህብስቱን ያከብረው ዘንድ ቅዱስ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑ ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንንም መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ቅድስት ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እርሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ይኸው ቄሱ ሥርዓተ ቅዳሴውን በትክክል እንደሚያከናውን ንጹሕ ካህንም ለመሆን ትመለከቻለሽ አላት። እርሷም አዎን አለችው። ከዚያም ቄሱ ቅዱስ ሥጋውን ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እርሷም ቅዱስ ሥጋውን ክቡር ደሙን ተቀበለች። በምትቀበልበት ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ ተገኘ። እንዲህም ከህብስቱ አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋው ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየች። ይህን ሁሉ አይታ ፈጽማ አደነቀች። ከእርሷም ጋር የነበረውን መልአክ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤል ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁንም እንደ ሰው ሙቶ የሚቀበር እንዳይደለ በእውነት እነግርሻለሁ። በመለኮቱ ሕያው ነው እንጂ መጽሐፍ በሰውነት አንተ ከሙታን ጋር ትሞታለህ፣ በመለኮት ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ። ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በስጋው ቢሞት በመለኮቱ ሕያው ነው አላት። እርሷም ይህን ባላት ጊዜ ፈጽማ ፍጹም ደስታ ተደሰተች። ከዚያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላታል። ከእነዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦር የተወጋ ጎኑን እንድትጠባ ካደረጋት በኋላ ቶማስ የተወጋውን ጎኔን ዳሰሰ። ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ ብሏታል። ራሱ መድኃኔ ዓለም ክርስቶስ ሰራኢ ካህን ሆኖ ቀድሶ ሥጋ ወደሙን አቀብሏታል። በቸርነቱ የእናቱን ጡቶች እንድትጠባ ስለፈቀደላት እመቤታችን ቅድስት የሆኑ ጡቷን አጥብታታለች። በመጨረሻም ጌታችን ለእናታችን ለቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳኖችን ከገባላት በኋላ 10 አክሊላትን ካቀናጃት በኋላ ቅድስት ነፍሷን ከስጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርገዋታል። የቅድስት ክርስቶስ ሰምራ እናታችን ረድኤቷ በረከቷ በሁላችን ላይ እጥፍ ድርብ ሆኖ ይደር። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ብዑላን ዘተርፈ ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በእዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ልደት ወእስከ ዳግም ምጽአት አሜን። አቡነ ዘበሰማያት ይትቀ።